ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂም ወደ ቃሊቲ ማረሚያ ቤት እንዲዘዋወሩ ወሰነ። የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ዛሬ በችሎት ቀርበው ጉዳያቸው ታይቷል። መዝገቡ ለዛሬ ተቀጥሮ የነበረው አቃቤ ሕግ ኬሪያ ከዚህ ቀደም በተጠረጠሩበት ወንጀል የቀዳሚ ምርመራ ለማድረግ እንዲፈቀድለትና መዝገቡ የቀድሞ የገንዘብ ሚኒስትር ዶክተር አብርሃም ተከስተ መዝገብ ጋር እንዲጣመር ባቀረበው ጥያቄ ላይ ትዕዛዝ ለመስጠት ነበር። በዛሬ ችሎት የተጠርጣሪዋ ጠበቆች ኬሪያ በፌዴራል ፖሊስ ቁጥጥር ስር በመሆናቸውና አርብ ዕለት በዓል ስለነበር አግኝተናቸው ማነጋገር አልቻልንም፣ እዚህ እንድንመካከር ጥቂት ጊዜ ይሰጠን በማለት ጠይቀዋል። በዚህም ጠበቆቹ ከተመካከሩ በኋላ አቃቤ ሕግ ባቀረባቸው የቀዳሚ ምርመራ ማድረግ ይፈቀድልኝና መዝገቡ ከነ ዶክተር አብርሃም መዝገብ ጋር ይጣመርልኝ ጥያቄ ላይ ተቃውሞ እንደሌላቸው ገልጸዋል። ነገር ግን የመብት አቤቱታ አለን በማለት ተጠርጣሪዋ ከሌላ ሰው ጋር መነጋገር አይችሉም፣ ተከልክለዋል። ይህ ደግሞ አልመሰክርም በማለታቸው የመጣ ነው በማለት ለችሎት አስረድተዋል። አክለውም ቪዲዮ ተቀርጸው ስም የማጥፋት ዘመቻ ሊደረግባቸው ነው፣ ይህ እንዲቆም ለመንግስት ለግልም ሚዲያዎች ትዕዛዝ ይሰጥልን በማለት ጠይቋል። በተጨማሪም አሁን ላይ በፌዴራል ፖሊስ ታስረው የሚቆይበት ምክንያት የለም፣ በአስቸኳይ ወደ ቃሊቲ ማረሚያ እንዲወርዱ ትዕዛዝ ይሰጥልን በማለት ጠይቋል። አቃቤ ሕግ በበኩሉ ከመብት ጋር ተያይዞ ለተነሱ አቤቱታዎች አይተን መልስ እንሰጣለን በማለት ምላሽ የሰጠ ሲሆን አልመሰክርም በማለታቸው ምንም አይነት የመብት ጥሰት እንዳልደረሰባቸው ለችሎት አስረድቷል። አክሎም በዚህ ረገድ ተቋማትን ተንተርሰው የሚቀርቡ አቤቱታዎች ልክ አይደሉም ያለ ሲሆን ዶክመንተሪን በተመለከተ ለተነሳው የጠበቆችን አቤቱታ እንየውና ምላሽ እንሰጣለን ብሏል። ተጠርጣሪዋ ኬሪያ በበኩላቸው ከማንም እንዳልገናኝና ማንም እንዳያገኘኝ ተደርጓል፣ ለእኔ መግባት የሚገባቸው ነገሮች እንዳይገቡ ተከልክለዋል በማለት ለችሎት አስረድተዋል። በተጨማሪ ምስክር ነች ተብዬ ሆቴል ለ2 ሳምንት ተቀምጬ ነበር፣ ነገር ግን አልመሰክርም ስላልኩ ከሆቴል አስወጡኝ ብለዋል። ችሎቱ በበኩሉ የተጠርጣሪዋ መዝገብ ከነ ዶክተር አብርሃም ተከስተ ጋር እንዲጣመርና ተጠርጣሪዋ ወደ ቃሊቲ ማረሚያ ቤት እንዲወርዱ ትዕዛዝ ሰጥቷል። በተጨማሪም ቀሪ የአቃቤ ሕግ ምስክሮችን ለመስማት ለነገ ቀጠሮ ሰጥቷል። በትግራይ ክልል ከተካሄደው ዘመቻ ጋር ተያይዞ የቀድሞ አፈ ጉባኤዋ በቁጥጥር ስር ውለው ምርመራ ሲደረግባቸው ከቆዩ በኋላ በዋስ መለቀቃቸው ይታወሳል። ይሁንና የተጠርጣሪዋ የምስክርነት ጥበቃቸው ተነስቶ ባለፈው ሳምንት ዳግም ፍርድ ቤት ቀርቦ ነበር። የእስራኤል ውጭ ጉዳይ ሚኒስትር በጋዛ ዘላቂ የተኩስ አቁም ላይ ለመነጋገር ከ13 ዓመታት በኋላ በግብጽ የመጀመሪያውን ይፋዊ ጉብኝት አደረጉ። የውጭ ጉዳይ ሚኒስትሩ ጋቢ አሽከናዚ ትላንት ከግብጽ አቻቸው ሳሚ ሹክሪ ጋር በእስራኤልና ሐማስ ቡድን መካከል ዘላቂ የተኩስ አቁም ስምምነት በሚፈጠርበት ሁኔታ ላይ መምከራቸው ተነግሯል። አሽከናዚ በትዊተር ገጻቸው ባወጡ ጽሁፍ የካይሮ ጉብኝታቸው ከ13 ዓመታት በኋላ የመጀመሪያው ይፋዊ የእስራኤል ውጭ ጉዳይ ሚኒስትር ጉብኝት መሆኑን ገልጿል። በቀጣይ ውይይትም ከሐማስ ጋር ዘላቂ ተኩስ አቁም በሚደረግበት፣ የሰብአዊ እርዳታ በሚቀርብበትና ጋዛን መልሶ መገንባት በሚቻልበት ሁኔታ ላይ እንደሚመክሩ አሽከናዚ ገልጸዋል። እስራኤልና ሐማስ ከ11 ቀናት ውጊያ በኋላ የተኩስ አቁም ስምምነት ላይ እንዲደርሱ ቁልፍ ሚና የተጫወተችው ግብጽ ጋዛን መልሶ ለመገንባት ለሚደረገው ጥረት 500 ሚሊዮን ዶላር ለመስጠት ቃል ገብታለች። የሐማስ መሪ እስማኤል ሃኒ ለውይይት ካይሮ እንደሚመጡ ከፍተኛ የግብጽ ደህንነት ኃላፊዎች ለአጃንስ ፍራንስ ፕሬስ ተናግረዋል። የግብፁ ደህንነት ኃላፊ አባስ ካሚል የእስራኤሉ ውጭ ጉዳይ ሚኒስትር አሽከናዚ በካይሮ ጉብኝት እያደረጉ ባሉበት በተመሳሳይ ሰዓት በእስራኤልና በፍልስጤም ቁጥጥር ስር በሚገኙ የፍልስጤም ግዛቶች ጉብኝት እያደረጉ እንደሆነም ኃላፊዎች ገልጸዋል። የደህንነት ኃላፊው በጉብኝታቸው በጥምር መንግስት ምስረታ ውጥረት ውስጥ ከሚገኙት የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁና ዘላቂ የተኩስ አቁም ስምምነቱ ከሚመለከታቸው ባለስልጣናት ጋር ይወያያሉ ተብሎ እንደሚጠበቅ ምንጮቹ ተናግረዋል። 2 ዓመት ባልሞላ ጊዜ ውስጥ ለአራተኛ ጊዜ የተካሄደውን የእስራኤል ምርጫ ተከትሎ ጥምር መንግስት ለመመስረት በሚደረገው ፉክክር ሲጠበቅ የነበረው የያሚን ፓርቲ ከኔታንያሁ ተቃዋሚ ጎራ መሪ ያይር ላፒድ ጎን መቆሙን ተከትሎ ከ12 ዓመታት በኋላ ለመጀመሪያ ጊዜ ኔታንያሁ የሌሉበት መንግስት ሊመሰረት ይችላል ተብሏል። ላፒድ አብላጫው ማለትም 61 የፓርላማ አባላትን ያካተተ መንግስት ለመመስረት እስከ ረቡዕ ጊዜ ተሰጥቷቸዋል። የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኢኮዋስ ማሊን ከአባልነት አገደ። አንድ ዓመት ባልሞላ ጊዜ ውስጥ በማሊ የተካሄዱትን ሁለት መፈንቅለ መንግስቶች ተከትሎ ትላንት በጋና ልዩ ጉባኤ ያካሄደው ተቋሙ አገሪቷ ከአባልነት እንድትታገድ ወስኗል። ተቋሙ ውሳኔውን ያሳለፈው በፈረንጆቹ ነሐሴ ወር በመፈንቅለ መንግስት ወደ ስልጣን የመጣው የማሊ ጦር መኮንኖች ቡድን ከሳምንት በፊት የሽግግር መንግስቱን ሲቪል መሪዎች ከስልጣን ማንሳቱን ተከትሎ ነው። እገዳው ከጦሩና ከሲቪል መሪዎች የተዋቀረው የሽግግር መንግስት ስልጣኑን በዲሞክራሲያዊ ምርጫ ለሚሾም መንግስት ለማስረከብ እስካስቀመጠው ቀነ ገደብ የፈረንጆቹ የካቲት 2022 ዓ.ም ድረስ እንደሚቆይ ተነግሯል። የመፈንቅለ መንግስቱ መሪ ኮሎኔል አሲም ጎይታ በማሊ ቀውስ ዙሪያ በተካሄደው የመጀመሪያ ዙር የኢኮዋስ ውይይት ላይ ለመገኘት ቅዳሜ ወደ ጋና ማቅናታቸው ተነግሯል። ከ9 ወራት በፊት ጎይታ የሚመራቸው ወጣት መኮንኖች በሙስና እንዲሁም ጂሃዳዊ ሽምቅ ውጊያዎችን ማስቆም አልቻሉም በሚል ትችት ያቀረቡባቸውን ፕሬዝዳንት ኢብራሂም ቦባከር ኬታ ከስልጣን ማንሳታቸው ይታወሳል። የዓለም አቀፉ ማህበረሰብ ጫናን ተከትሎ መኮንኖቹ በመሰረቱት የሽግግር መንግስት ውስጥ ሲቪሎችን በማካተት ፕሬዝዳንት ባንዳውና ጠቅላይ ሚኒስትር ሞክታር ዋኒ መሾማቸው ይታወሳል። ይሁን እንጂ ሲቪል መሪዎቹ የስልጣን ሽግሽግ ሲያካሂዱ ሁለት የጦሩን አባላት ከስልጣን ማንሳታቸውን ተከትሎ ባለፈው ሰኞ ፕሬዝዳንቱንና ምክትል ጠቅላይ ሚኒስትሩን ጦሩ በቁጥጥር ስር አውሏቸው ነበር። ጦሩ መሪዎቹ የሽግግር ሂደቱን ለማደናቀፍ ስለሞከሩ እርምጃው እንደተወሰደባቸው ገልጾ ከ3 ቀናት ቆይታ በኋላ መፈታታቸውን አስታውቋል። የሽግግር መንግስቱን በምክትል ፕሬዝዳንትነት ሲመሩ የቆዩት አሲም ጎይታ ባለፈው አርብ በፕሬዝዳንትነት ተሹመዋል። ግንባታው ከ8 ዓመታት በላይ የተጓተተው የጣና በለስ ቁጥር 1 የስኳር ፋብሪካ የሙከራ ምርት ማምረት ጀመረ። ፋብሪካው ግንቦት 10 ቀን 2013 ዓ.ም ሸንኮራ አገዳ በመፍጨት ሙከራውን የጀመረ ሲሆን ግንቦት 21 ቀን 2013 ዓ.ም ደግሞ ነጭ ስኳር ማምረት እንደጀመረ ተገልጿል። እንዲሁም በዚህ ወር የመጨረሻ ቀናት ፋብሪካው በይፋ እንደሚመረቅ ተመላክቷል። ፋብሪካው የሙከራ ምርት አጠናቆ ወደ መደበኛ ምርት ሲገባ በመጀመሪያ ምዕራፍ በቀን 6000 ኩንታል ስኳር እንደሚያመርት ተመላክቷል። እንዲሁም በሁለተኛው ምዕራፍ በሙሉ አቅሙ ማምረት ሲጀምር በቀን 12,000 ኩንታል ስኳር ያመርታል። የጣና በለስ አንድ የስኳር ፋብሪካ በ235.7 ሚሊዮን ብር ወጪ በ18 ወራት ግንባታውን ለማጠናቀቅ በ2004 ዓ.ም በቀድሞ ስሙ ብረታ ብረትና ኢንጂነሪንግ ወይም ሜቴክ ተጀምሮ የነበረ ሲሆን እስከ 2010 ዓ.ም ግንባታው ሳይጠናቀቅ እየተጓተተ ቆይቷል። ሆኖም ፕሮጀክቱ ላይ የዲዛይን፣ የጥራትና የአተካከል ሚዛን መዛባትና ሌሎች ችግሮች በመስተዋላቸው ከሜቴክ ጋር የነበረው ውል ተሰርዞ በ2011 ዓ.ም ከቻይናው ሲኤምሲ ኢንጂነሪንግ ጋር በ95 ሚሊዮን የአሜሪካን ዶላር የግንባታ ስምምነት ውል መፈጸሙ ይታወሳል።